الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በጌታችን በአላሁ ተባረከ ወተዓላ ፍቃድ 20 ነሲሐ ሊኡኽቲ ቀብለ ዘዋጅሃ፣ 20 ምክሮች ለእህቴ ከማግባቷ በፊት የተሰኘውን ኪታብ ደርሳችንን በዛሬው ዕለት የምንቀጥል ነው የሚሆነው፣ ክፍል 18 ማለት ነው። 10ኛው ምክር ላይ ነው ያለነው። 10ኛው ምክር እስከ ዛሬዎቹ ሰፋ ያለና ብዙ ነገሮችን የዳሰሰ ነበረ። በመጀመሪያ ደረጃ ከሸሪዓ አንጻር ባል በሚስቱ ላይ፣ ሚስት በባሏ ላይ ያለባቸውን መብት ተመልክተናል። በሁለተኛ ደረጃ ከባህል አንጻርም ያለባቸውን ሐቅ ተመልክተናል። በሶስተኛ ደረጃ ዛሬ የምንመለከተው ነው የሚሆነው። ዛሬ የምንመለከተው الثالث ሶስተኛው أما الجهة الاتفاقية፣ በባልና በሚስት መካከል የጋራ መብት አላቸው። ከዛ አንጻር ያላቸው መብትማ እሱን ነው የምንመለከተው ማለት ነው። أما الجهة الاتفاقية ከስምምነት አንጻር በባልና በሚስት መካከል የጋራ ስምምነት ይፈጽማሉ። ከዛ አንጻር እሱ በእሷ ላይ ያለበት ሐቅ እንዲሁም እሷ በእሱ ላይ ያለባትን ሐቅ አጠር ባለ መልኩ የምንመለከት ነው የሚሆነው በጌታዬ በአላህ ተባረከ ወተዓላ ፍቃድ ማለት ነው። طيب፣ فما أجمل ምንኛ ያማረ ነው፣ ምንኛ ደስ የሚያሰኝ ነው፣ أن يكون መኖሩ بين الزوجة وزوجها በሚስትና በባሏ መካከል اتفاق ስምምነት መኖሩ ምንኛ የሚያምርና ምንኛ የሚያስደስት ነው። من أول ليلة زواجهم መጀመሪያ የትዳራቸው ሌሊት ጊዜ፣ በመጀመሪያ በተጋቡ የመጀመሪያው ሌሊታቸው ላይ በመካከላቸው የሚፈጠር የሆነ፣ በመካከላቸው የሚካሄድ የሆነ ስምምነት፣ የጋራ ስምምነት መኖሩ ምንኛ ያማረ ነው፣ ምንኛ የሚያስደስትም ነው። على ما يحب منها ከሷ በሚወደው ነገር ላይ መስማማታቸው፣ فتأتيه ያንን እሷ ትመጣውና ትፈጽመው ዘንድ እሱ የሚወደውንና ደስ የሚያሰኘውን ነገር፣ وما يكره እንዲሁም የሚጠላውን ነገር ፈተጅተኒቡሁ ትርቀውና ትጠነቀቀው ዘንድ ማለት ነው። ፈማ አጅመለ ምንኛ ያማረ ነው፣ አን የኩነ በይነ ዘውጀቲ ወዘውጂሃ በሚስትና ባሏ መካከል መኖሩ ኢትፋቁን ስምምነት መኖሩ ሚን አወሊ ለይለቲ ከመጀመሪያው ሌሊት ጀምሮ፣ ሚን አወሊ ለይለቲ ዘዋጅህም ከትዳራቸው የመጀመሪያው ሌሊት ጀምሮ፣ على ما يحب منها እሱ ከሷ በሚወደው ነገር فتأتيه ትመጣውና ትሰራው ዘንድ፣ وما يكره እንዲሁም በሚጠላው ነገር فتجتنبه ትርቀውና ትጠነቀቀው ዘንድ በመካከላቸው ስምምነት የጋራ ውል መፈጸማቸው ይህ ያማረና መልካም የሆነ ጉዳይ ነው። والعاقل الوفي በቃሉ የሚሞላ የሆነ አእምሮ በሳል የሆነ አካል هو الذي ያ ነው يلتزم بهذا الاتفاق በዚህ ስምምነት አጥብቆ የሚይዝ፣ በባልና በሚስት መካከል በመጀመሪያው ሌሊት ላይ በተስማሙበት ስምምነት አጥብቆ የሚይዝ እሱ ነው ዓቂል ማለት፣ ባለ አእምሮ ማለት ይላሉ። ወቀድ መሻ ዐለ هذا በዚህም ላይ ተጉዟል፣ በዚህም ላይ ሄደዋል። ጀማዓቱን እጅግ በጣም ብዙ ጀማዓዎች ሚን العقلاء ከአእምሮ ባለቤቶች ሚን ቀዲም ዘማን ከድሮ ጊዜ ጀምሮ ወሐዲሲሂ እስካሁን ሰዓት እስካሁን ጊዜ ድረስ የአእምሮ ባለቤቶች ይህንን ተግባር ወይም ደግሞ ይህንን በባልና በሚስት መካከል የሚካሄድ የሆነውን የጋራ ስምምነት እየፈጸሙት ትዳራቸው ስኬት ላይ እየደረሰ ነው ያለው ማለት ነው። ይሄ እጅግ በጣም የሚያምርና እጅግ በጣም የሚያስደስት የሆነ ጉዳይ ነው። በአላህ ፈቃድ የዛሬው ደርሳችን በአንድ ታሪክ ላይ ያጠነጠነ ነው የሚሆነው። እሱም የሹረይህ አልቃዲ ታሪክ ነው የሚሆነው ማለት ነው። ሹረይህን አልቃዲ በመጀመሪያ ደረጃ ሹረይህ አልቃዲ የተሰኘው من السلف ቃዲ ነበረ። ያኒ በሰዎች መካከል ቀዳእ በማድረግ ላይ የተሾመ፣ በመፍረድ ላይ የተሾመ የኢስላም ቃዲ ነው። ሹረይሑን አልቃዲ በመባልም ይታወቃል ማለት ነው። ቆይታ የምናደርገው ከሚስቱ ጋር ያኒ የሆነች ሚስት አግብቶ ከሷ ጋር ያለውን ኢትፋቅ፣ በመካከላቸው ያለው ስምምነትና ከትዳራቸው ላይ ምን አይነት ውጤት እንዳመጣ፣ ትዳራቸው ምን ላይ እንደደረሰ፣ በምን መልኩ ህይወታቸውን እንደመሩ በአላህ ፍቃድ እንመለከታለን። ከታሪኩም ኢንሻአላህ የምንማርበት ነው የሚሆነው። ከታሪኩ በአላህ ተባረከ ወተዓላ ፍቃድ የምንማርበት ነው የሚሆነው። طيب፣ ذكر ابن عبد ربه እብኑ ዓብድ ረቢህ የተሰኘው ዓሊም ጠቅሷል። في العقد الفريد العقد الفريد በተሰኘው ኪታቡ ላይ ጠቀሰ። أن شريحا القاضي ሹረይሕ አልቃዲ የተሰኙት تزوج بامرأة በሆነች ሴትዮ አገቡ፣ የሆነችን ሴትዮ አገቧት። فلما دخل عليها በሷ ላይ ሹረይሕን አልቃዲ በገቡ ጊዜ፣ ባገቧት ሚስት ላይ ማለት ነው። ومد يده እጃቸውን በዘረጉ ጊዜ إلى ناصيتها ወደ ቅንጣጤዋ يعني ራሳቸውን በእጃቸውን በዘረጉ ጊዜ فقالت አለች على رسلك يا أبا أمية كما أنت ባለህበት ላይ አንተ አባ ኡመያ ሆይ ተረጋጋ አለችኝ አለ። يعني ወደ ታሪኩ ጠረቅ ብለን ከመግባታችን በፊት ይሄ ታሪክ እጅግ በጣም ብዙ ሪዋያቶች አሉት ማለት ነው። ብዙ ሪዋያቶች አሉት። አልኢማም ሻዕቢ ሐዲስ ይሄንን እንትንም ዘግበውታል። ምን ይላሉ ሻዕቢ? ቃዲ ከዕለታት አንድ ቀን መንገድ ላይ አገኘኝ። يعني ሹረይሕ ቃዲ አልቃዲ ሹረይሕ ማለት ነው። አልቃዲ ሹረይሕ ከዕለታት አንድ ቀን መንገድ ላይ አገኘኝና አንተ ሻዕቢ ሆይ ማግባት የምትፈልግ ከሆነ የበኒ ተሚም ሴቶችን ነው ማግባት ያለብህ፣ ከበኒ ተሚም ዘር ነው ማግባት ያለብህ። እኔ የበኒ ተሚም ሴቶችን ሙሉ የሆነ አቅል አይቼላቸዋለሁኝ፣ እንዲሁም ደግሞ ብዙ የሆነ ስርዓት ባለ ስነ ምግባር እንዲሁም ደግሞ ባለ ዲን ሆነው ነው ያገኘኋቸውና ማግባት ከፈለክ ከበኒ ተሚም ነው ማግባት ያለብህ ብሎ ቃዲ ሹረይሕ يعني ሻዕቢይን ይመክረዋል ማለት ነው። ከዛ ምንድነው የተመለከትከው? يعني ምን አይነት ስነ ምግባር አይተህባቸው ነው? ከነኚህ ከበኒ ተሚሞች ምን አይነት ስነ ምግባር አይተህባቸው ነው ከነሱ አግባ ያልከኝ ብሎ ሻዕቢ አልቃዲ ሹረይሕን ጠየቁት ማለት ነው። አልቃዲ ሹረይሕ ታሪኩን ሲተርክ እንዲህ ይላል። ከዕለታት አንድ ቀን ጀናዛ ወይም ደግሞ ጀናዛን ከቀበርኩኝ በኋላ በዙሁር ወይም ደግሞ ጠራራ አካባቢ እየተመለስኩኝ እያለ በበኒ ተሚም ከተማ ወይም ደግሞ በእነሱ አካባቢ አለፍኩኝ አለ። በዛ አካባቢ ሳልፍ የሆነች ቤቷ ስር ቁጭ ያለች ሽማግሌን ተመለከትኩኝ አለ። ከጎኗ የሆነች ወጣት ልጅ አለቻት አለ። ከዛም ያችን ልጅ ስመለከታት በጣም አስደነቀችኝ አለ። ውበቷ ማረከችኝ አለ። ጭራሽ የጨረቃ ነው የምትመስለው አለ ታሪኩን ሲዘግብልን ማለት ነው። ከዛም ቀልቤ ወደሷ يعني ተዘነበለና يعني ፈለኳት ወደድኳትና ሄድኩኝና ውሃ ታጠጡኛላችሁ ወይ ብዬ ጠየኳቸው አለ። ውሃ ጠምቶኛል ታጠጡኛላችሁ ወይ ብዬ ጠየኳቸው አለ። ግን እኔ ውሃ አልጠማኝም ነበር አለ። يعني ሴትየዋን ሲመለከታት እጅግ በጣም يعني ማርካው ማለት ነው። ውሃ ሳይጠማኝ ውሃ ፈልጌ ነበረ አልኳቸው አለ ሄጄ ማለት ነው። ያቺ ሽማግሌ ሴትዮ ምን አይነት ውሃ ነው የምትፈልገው ብላ ጠየቀችኝ አለ። አይ ችግር የለውም ያለውን ስጡኝ አልኳቸው አለ። ከዛም ሂጅና يعني لبن ወተት አምጪላት ብላ ያችን አጠገቧ ያለችውን ጃሪያ ወጣት ሴት አዘዘቻት አለ። ምናልባት ይሄ ሰውዬ ከመንገድ የመጣ ሰው ሊሆን ይችላልና በይ ሂጂና ወተት አምጪለት ብዬ ብላ ያቺ አጁዝ ሽማግሌዋ ሴትዮ ልጇን አዘዘቻት ማለት ነው። ከዛም በዛ ሁኔታ ላይ ያንን ወተት ከጠጣሁኝ በኋላ ለዛች ለሽማግሌው እንዲህ አልኳት አለ። ያ ኻለቱ አንቺ ኻላይ ሆይ يعني አክስቴ ሆይ ወይም አዳዴ ሆይ ማለት ነው። أخبريني من تكون هذه الجارية منك ይቺ የምታምር ወጣት ካንቺ ምን ላይ ነው ያለችው? يعني ምንሽ ናት? እስኪ ንገሪኝ ብዬ ጠየቅኳት አለ። قالت هي ابنتي እሷማ ሴት ልጄ ነች ልጄ ናት አለችኝ አለ። ዘይነቡ ቢንቱ ሑደይር ዘይነብ ቢንቱ ሑደይር የተሰኘች ልጄ ናት። አተሚሚ የተሚም ዘር የሆነች ዘይነብ ቢንቱ ሑደይር ትባላለች፣ የኔ ልጅ ናት ብላ መለሰችልኝ አለ። قلت أهي فارغة أم مشغولة እሷ يعني ትዳር አልባ ነች ወይስ ትዳር አላት ብዬ ጠየቅኳት አለ። قالت بل فارغة አይ እሷ ትዳር የለትም ብላ ያቺ ሽማግሌ መለሰችልኝ አለ። قلت أتزوجينيها ትድርኛለሽን ብዬ ጠየቅኳት አለ። قالت نعم አዎ እድርሃለሁ። إن كنت كفءا لها አንተ ለእሷ አቻ የምትሆናት ከሆነ ተመሳሳይ አቻ የምትሆናት ከሆነ እኔ እድርሃለሁ። فاذهب إلى أمها فحدثها ወደ አጎቷ ጋር ሂድና አውራው። بمثل ما حدثتني به فإنها يتيمة الأب እኔን እንዳወራኸኝ ከአጎቷ ጋር ሂድና አውራው። አባት የላትም የቲም ነች፣ አባቷ ሙቷልና አባቷ አጎቷ ነው የሚደራት፣ ከአጎቷ ጋር ሂድና አውራ አለችኝ አለ።
ቃዲ ሹረይሕ ምን ይላል? ሄድኩኝ አለ ወደ ቤቴ። ቀይሉላ የሚባል ያኒ ረፋዱ አካባቢ አረፍ የምልባት ሰዓት ነበረችኝ። አረፍ ልል ወደ ቤት ሄድኩኝ አለ። እቤት ስሄድ እንቅልፌ ሁሉ አልመጣልኝ አላል። ወዲያውኑ ተመለስኩኝና ወንድሞቼን ከአረብ አልአሽራፍ የተላቁ የተከበሩ የሆኑ ዘመዶቼን ወንድሞቼን ይዤ አልቀማ ወልሙሰይብ ሌሎችንም ማለት ነው እነሱን ይዤ ወደ አጎቷ ጋር ሄድኩኝ አለ። እንግዲህ ሊያጫት ነው ማለት ነው። ከዛም አጎቷ ጋር ስሄድ አጎቷ ያውቀኛል አለ። ከዛም ቤት ጋር እንግዲህ ቃዲ ሹረይሕ ማለት ቃዲ ናቸው፣ ያኒ ታላቅ ፈራጅ ናቸው። አጎቷ እኔን የሚያውቀኝ ሆኖ አገኘሁት። በጥሩ መልኩ አስተናገደን፣ ተቀበለን አለ። ከዛም አጎቷ ما شأنك يا أبا أمية፣ አንተ አባ ኡመያ ሆይ ጉዳይህ ምንድነው ብሎ ጠየቀኝ አለ። እንግዲህ አቡ ኡመያ የቃዲ ሹረይሕ ኩንያቸው ቅጽል ስማቸው ነው ማለት ነው። ከዛም قلت ዘይነብ ابنة أخيك፣ የወንድምህን ልጅ ዘይነብን ፈልጌ ነው የመጣሁት አለኛል። የወንድምህን ልጅ ዘይነብን ፈልጌ ነው የመጣሁት አልኩት አሉ ቃዲ ሹረይሕ። طيب ከዛም እሱ ምን አለ? ما بها عنك رغبة وما بك عنها من نقص፣ አንተ እሷን የምትጠላት አይደለህም፣ እሷም ጉድለት የለባትም ትሆናለች ብሎ ነገረኝ አለ። እንግዳውስ ትድረኛለህን ብዬ ስጠይቀው ነዓም አዘውጁ አንት፣ አንተማ ትክክለኛ ባል ነህ፣ እንዴት አድረሃለሁ እንጂ። አላ አይ ሐሊን በዚህ መልኩ በሹረይሕ በቃዲ ሹረይሕና በዘይነብ ቢንቱ ሑደይር መካከል የትዳር ያኒ ትስስር ሊፈጸም ነው ማለት ነው። እንግዲህ በአላሁ ተባረከ ወተዓላ ፈቃድ በቃዲ ሹረይሕ መካከልና በዘይነብ ቢንቱ ሑደይር መካከል ተጋቡ ማለት ነው። ሰርግ ተሰረገ በመካከላቸው፣ ያኒ ዐቅድ ተደረገ፣ ኒካሑ ታሰረ ማለት ነው። ኒካሑ ከታሰረ በኋላ እንግዲህ ማታ ላይ ማለት ነው እሱ ሁለት ረክዓ ሊሰግድ ወይም ደግሞ በመጀመሪያ ደረጃ ውዱእ አድርጎ ሁለት ረክዓ ሊሰግድ ውዱእ በሚያደርግ ሰዓት እሷም ከኔ ጋር አብራ ውዱእ አደረገች አለ። ከዛም ሄጄ ሁለት ረክዓ ስሰግድ ሳሰላምት ከኋላዬ አብራ እያሰላመተች አገኘኋት አለ። ከዛም በኋላ የተወሰኑ የሆኑ ሰዎች ጓደኞቿ መጥተው አሰናበቷት። እኔንም የተለያዩ የሆኑ ልብሶችን አለበሱኝና ሄዱ አለ። ከዛም በኋላ እዚያው ኪታባችን ላይ እንመለስ። ሰዎቹ ከሄዱ በኋላ በቤቱ ላይ እኔና እሷ ብቻ በቀረን ጊዜ ይላል ቃዲ ሹረይሕ፣ ፈለማ ደኸለ ዐለይሃ ወመደ የደሁ፣ በእሷ ላይ በገባ ጊዜ እጁን በዘረጋ ጊዜ ኢላ ናስየቲሃ ወደ ቅንጥና ቅንጧ ማለት ነው። እንግዲህ ዱዓ ሊያደርግ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አንዳችሁ ወደ ሚስቱ በሚገባ ሰዓት የሚያደርገውን ዱዓ ያኒ አስተምረውናል። ቅንጥና ቅንጧን ይዞ ዱዓ ለማድረግ እጁን ሲዘረጋ ፈቃለት እሷ ማለች ዐላ ሪስሊከ አባ ኡመያ፣ አቡ ኡመያ ሆይ ተረጋጋ አለችኝ አለ። ከመ አንት በዛው ባለህበት ተረጋጋ አለችኝ አለ። እንግዲህ የማይተዋወቁ እስከዛሬ ተገናኝተው የማያውቁ ገና በተጋቡበት በመጀመሪያው ሌሊት ይህንን ስትለኝ በጣም ደነገጥኩኝ ይላል። እንደው ምን ነው ባል ያገባኋት፣ ቆይ ወደፊት አይቻት እንግዲህ የምትሆነ ከሆነ እተዋታለሁ፣ ያኔ ይዛታለሁ፣ ማትሆነ ከሆነ ፍታታለሁ ያልኩኝ እያሰብኩኝ ተረጋጋ አለችኝና ثم قالت ከዛም እንዲህ አለች አለ፣ አልሐምዱሊላህ ለአላህ ምስጋና ይገባው አለቻል። እንግዲህ ኹጥባ ልታደርግ ነው። አንዳንድ ረዋዮች ላይ ቆመችና ኹጥባ ጀመረች አለ። አልሐምዱሊላህ አሕመዱሁ ወአስተዒኑሁ፣ ለአላህ ምስጋና ይገባው አመሰግነዋለሁ፣ ከእርሱ መገዛንም እጠይቀዋለሁ። ወኡሰሊ ዐላ ሙሐመድን ወአሊህ፣ በሙሐመድና በተከታዮቹ ላይም የአላህ ውዳሴን እለምናለሁ። ኢኒ እምረአቱን ገሪባ፣ እኔ እንግዳ የሆንኩኝ ሴት ነኝ። ላ ዕልመ ሊ ቢአኽላቂክ፣ እኔ አንተን ስነ ምግባር አላውቅም አለች አለ። ኹጥባዋ ላይ ማለት ነው። እንግዲህ ይህ ኹጥባ የጁማ ኹጥባ እንዳይመስላችሁ። ያቺ አዲስ የሆነችው ሚስት ገና ከባሏ ጋር በተገናኘችበት ቀጸብታ እጁን በዘረጋ ጊዜ ቆይ ተረጋጋ ብላ የምታስቀድመው የሆነ ኹጥባ ነበር ማለት ነው። ምን አለች? إني امرأة غريبة፣ እኔ እንግዳ የሆንኩ ሴት ነኝ። لا علم لي بأخلاقك፣ እኔ ስላንተ ስነ ምግባር የማውቀው ነገር የለኝም። ስለዚህ فبين لي ما تحب፣ የምትወደውን ነገር ግልጽ አድርገህ አሁኑ ንገረኝ። فبين لي ما تحب የምትወደውን ነገር አብራራልኝ፣ ግለጽልኝ። فآتيه እመጣውና እሰራው ዘንድ አለች አለ። ያንን የምትወደውን ነገር እሰራው ዘንድ የምትወደውን ነገር ግልጽ አድርገህ ንገረኝ። وما تكره እንዲሁም የምትጠላውን ነገር ንገረኝ። فأزدجر عنه ከሱ እጠነቀቅ ዘንድ እርቅ ዘንድ የምትጠላውንም ንገረኝ የምትወደውንም ንገረኝ አለችኝ አለ። وقالت አሁንም ንግግሯን ቀጠለች፣ ኹጥባዋን ቀጠለች። ምን አለች? إنه قد كان لك في قومك منكح إنه ነገሩ እንጂ قد كان لك ላንተ እኮ በእርግጥም ነበረ في قومك በህዝቦችህ ውስጥ መንከሕ የምታገባው ላንተ አምሳያ የሆነ ከህዝቦች ውስጥ ነበረ። ያኒ ዘራቸው የተለያየ ነው። እሷ በኒ ተሚም ነች ማለት ነው። እሱ ደግሞ ከሌላ ዘር ነው። እና ምን እያለችው ነው? ከህዝቦች ውስጥ ላንተ ተመሳሳይ የሆነ ላንተ የምትገባ የሆነ ማግባት ትችል ነበር አለችው። ወፊ ቀውሚ مثل ذلك ከኔም ከህዝቦቼ ውስጥ ልክ እንደዛው ለኔ የሚሆነኝን ማግባት ትችል ነበረ። ወላኪን ኢዛ ቀደ አላሁ አምረን ካን ነገር ግን አላህ የሆነን ነገር ከሻ ይሆናል። ዘራችን የተለያየ ሆኖ አገናኘን እያለችው ነው። እንግዲህ አረቦች በአብዛኛው ዘራቸውን ነው የሚያገቡት ከነሱ ዝርያ የሆነውን ማለት ነው። ጠይብ ምን አለችው? ነገር ግን አላህ የሆነን ነገር ከሻ ይሆናል አለችው። ወቀድ መለክተ በእርግጥም አንተ እኔን ተቆጣጥረሃል፣ አንተ ተቆጣጣሪ እኔ ደግሞ ላንተ አገልጋይ ሆኛለሁ። ፈስነዕ ማ አመረከ አላሁ ብህ አላህ በእርሱ ያዘዘህን ነገር ተግበር አለችኝ አለ። አላህ ያዘዘህ ምንድነው? ፈኢምሳኩም ቢመዕሩፍን አው ተስሪሑን ቢኢሕሳን በመልካም ነገር መያዝ ወይም ደግሞ በመልካም ማሰናበት ነው አለችኝ አለ። ከኔ መልካምን ነገር ካገኘ በመልካም ነገር ያዘኝ፣ ተቃራኒ ደግሞ ካገኘ በጥሩ መልኩ አሰናብተኝ እያለችው ነው ማለት ነው። በዚህ መልኩ በዚህ ሰዓት ይህንን ነገር ስትናገር አለ ምን ይላል እሱ መጨረሻ ላይ ምን አለች? አቁሉ ቀውሊ ሃዛ ወአስተግፊሩላህ ሊ ወለክ ይህን ንግግሬን እናገራለሁኝ ላንተም ለኔም አላህ ምህረትን ከአላሁ ተባረከ ወተዓላ ምህረትን ጠይቃለሁኝ አለች። እና ኹጥባዋን በዚህ ላይ አጠናቀቀች ማለት ነው። ንግግሯን በዚሁ ላይ አጠናቀቀች ማለት ነው። ቃል ሹረይሕ ሹረይሕ ምን ይላል? ሹረይሕ እንግዲህ ቃዲ ነው። ምን ይላል? ፈአኽረጀትኒ ኢለ الخطبة እኔ ሳልወድ ሳልፈልግ ወደ ኹጥባ ወጣችኝ አለ። ኹጥባ እንዳረግ አስገደደችኝ አለ። في ذلك الموضع በዚያ ቦታ ላይ ማለት ነው። እሷ ያን ኹጥባ ስታደርግ እኔም ኹጥባ እንዳረግ አስገደደችኝ አለ ሳልፈልገው። فقلت እኔም አልኩኝ አለ በተራይ الحمد لله أحمده ምስጋና ለአላሁ ተባረከ ወተዓላ የተገባው ነው፣ አመሰግነዋለሁኝ። ወአስተዒኑሁ ከሱም እገዛን እጠይቃለሁ። ወኡሰሊ ዐለ ነቢይ ወአሊሂ ወሰለም በነብዩ ላይ በቤተሰቦቻቸው ላይ ሰላትና ሰላምን ከአላህ ተባረከ ወተዓላ ዘንድ እለምናለሁ አልኩኝ አለ። ወባዕዱ ከዚህም በመቀጠል አልኩኝ አለ ፈኢነኪ ቀድ ቁልቲ አንቺ በእርግጥም ብለሻል፣ አንቺ በእርግጥም ብለሻል፣ ከላምን ንግግርን ተናግረሻል። ፈኢነኪ ቀድ ቁልቲ ከላምን በእርግጥም አንቺ ንግግርን ተናግረሻል። ኢን ተስቡቲ ዐለይሂ በዚህ በንግግርሽ ላይ ከጸናሽ፣ በዚህ አቋምሽ ላይ ከጸናሽ የኩን ዛሊከ ሐዙኪ ይህ ትልቅ ዕጣሽ፣ ትልቅ ዕጣ ፈንታሽ፣ ትልቅ እድልሽ ይሆናል አልኳት አለ። ወኢን ተድዒህ ይህን ንግግርሽን ከተውሽው የኩን ሑጀተን ዐለይኪ ባንቺው ላይ ማስረጃው ነው የሚሆንብሽ። የምትፈልገውን ነገር ንገረኝ እንድሰራው፣ የምትጠላውን ነገር ንገረኝ እንድርቀው ብለሻል አይደለም? ይሄን ንግግርሽን ከጸናሽበት፣ በዚህው ላይ ከዘወተርሽበት ይሄ ላንቺ ትልቅ እድል ነው አልኳት አለ። ነገር ግን የምትተዊው ከሆነሳ ባንቺው ላይ ማስረጃ ነው። የምትወደውን ንገረኝ እንድሰራው ብለሽ፣ የምትጠላውን ንገረኝ እንድርቀው ብለሽ ያንን ነገር ማስፈጽሚው ከሆነ ይሄ ባንቺው ላይ ማስረጃ ነው የሚሆንብሽ አልኳት አለ። ኡሕቡ ከዛ ወአክረሁ ከዛ እኔ እንዲህ እንዲህ አይነት ነገር እወዳለሁ፣ እንዲህ እንዲህ አይነት ነገር እጠላለሁ ብዬ ነገርኳት አለ። ኡሕቡ ከዛ ወአክረሁ ከዛ እንዲህ አይነት ነገር እወዳለሁ፣ እንዲህ አይነት ነገር እጠላለሁ ብዬ ዘረዘርኩላት አለ። ወነሕኑ ጀሚዕ እኛ እንግዲህ አንድ ነን አልኳት አለ። እኔና አንቺ አንድ ነን። ፈላ ቱፈርቂ መለያየት የለብሽም አልኳት አለ። አንቺን ከእኔ ለይተሽ ማየት የለብሽም፣ እኔንም ከአንቺ ማለት ነው። እኔና አንቺ እንዳንድ አካል ነን ከእንግዲህ በኋላ አልኳት አለ። ወማ ረአይት ሚን ሐሰነቲን መልካም ነገር ከተመለከትሽ ፈንሹሪሃ ያንን መልካም ነገር አሰራጪው አልኳት አለ።
ከኔ መልካም ነገር ካየሽ ያንን ነገር አሰራጪው፣ አባዢው። وما رأيت من سيئة ከኔ መጥፎ ነገር ከተመለከትሽ ደግሞ فاستريها መጥፎውን ነገር ደብቂው፣ ሰትሪው አልኳት አለ። طيب ታሪኩ ይቀጥላል። وقالت شيئا لم أذكره ከዛ ምን ይላል ቃዲ ሹረይሕ፣ እኔ ያላስታወስኩትን ነገር ጠየቀችኝ አለ። እኔ ያላስታወስኩትን ነገር ያኔ የምትወደውን ነገር ንገረኝ፣ እንድሰራው የምጠላውን ንገረኝ፣ እንድርቀው ብላኝ ነበር አይደለም? ዘርዝሬ ላስታበቃ እኔ ያላስታወስኩትን ነገር አለች አለ። كيف محبتك لزيارة الأهل ለቤተሰብ ዚያራ ያለህ ውዴታ እንዴት ነው ብላ ጠየቀችኝ አለ። كيف محبتك لزيارة الأهل ለቤተሰብ ዚያራ ውዴታ እንዴት ያለ ነው? የኔን ቤተሰቦች አማቶችህ መጥተው ቢዘይሩህ ትወዳለህ ወይስ አትወድም ብላ ጠየቀችኝ አለ። قلت አልኩኝ አለ ما أحب أن يملني أصهاري يعني ما أحب እኔ አልወድም አልኳት አለ። أن يملني أصهاري አማቶቼ እንዲያዘናጉኝ አልወድም፣ يعني ብዙ ጊዜ የመጡ እንዲያዘናጉኝ አልፈልግም አለ። ለምን? እሱ ቃዲ ስለሆነ ማለት ነው። ጠዋት ወደ ቀዳ ይሄዳል፣ ፍርድ ቤት ይውላል፣ ሙስሊሞችን ሲያስተናግድ ነው የሚውለው። ከዛ አንጻር ብዙም እንዲያሰላችሁኝ አልወድም አልኳት አለ። قالت ሌላ ደግሞ ጥያቄ አቀረበች አለ። فمن تحب من جيرانك أن يدخل دارك ከጎረቤቶችህ ማንን ነው የምትወደው? أن يدخل دارك አንተ ግቢ ውስጥ እንዲገቡ አንተ ቤት ውስጥ እንዲገቡ የምትወድ ጎረቤቶቻችን እነማን እነማን ናቸው? آذن له ለእርሱ እፈቅድለት ዘንድ ከጎረቤቶች ያንተ ግቢ ውስጥ እንዲገቡ የምትወደው ማን ማን ነው ብላ ጠየቀችኝ አለ። ومن تكرهه ያንተ ግቢ ውስጥ እንዲገቡ የምትጠላቸው የሆኑ ጎረቤቶችህስ እነማን ናቸው? أمنعه እከለክለው ዘንድ ብላ ጠየቀችኝ አለ። قلت እኔም አልኩኝ አለ بنو فلان قوم صالحون የገሌ ልጆች ሳሊሕ ደጋግ የሆኑ ሰዎች ናቸው፣ እነሱ ይግቡ። وبنو فلان قوم سوء የገሌ ልጆች ደግሞ መጥፎ ሰዎች ናቸው፣ እነሱ እንዳይገቡ ብዬ ግቢ ውስጥ እንዲገቡ የምወዳቸውን ሰዎችና እንዳይገቡ የምፈልገውን አብራራሁላት፣ ገለጽኩላት አለ። قال ምን አለ ቃዲ ሹረይሕ فبت بأنعم ليلة ጸጋ የተሞላባት የሆነችን ሌሊት አብሬያት ከሷ ጋር አደርኩኝ አለ። በጣም ደስ የሚያሰኝ የሆነ ሌሊት አብረን አደረን አለ። ومكثت معي حولا አንድ አመት ከኔ ጋር ተቀመጠች አለ። አንድ አመት ሙሉ 12 ወራቶችን አብረን ተቀመጥናል። لا أرى إلا ما أحب እኔ ከሷ የምወደውን ነገር እንጂ ሳልመለከት እያስደሰተችኝ አንድ አመት ተቀመጥን አለ። فلما كان رأس الحول የአንድ አመት ራሱ ላይ በሆነ ጊዜ አንድ አመት በሞላ ጊዜ جئت من مجلس القضاء ከፍርድ ቤት መጣሁኝ አለ። እንግዲህ ፈራጅ ናቸው እሳቸው። ከፍርድ ቤት መጣሁኝ አለ። فإذا بعجوز تأمر وتنهى في الدار ከዛ ከፍርድ ቤት ስመጣ እኔ ዳር ውስጥ እኔ ቤት ግቢ ውስጥ የምታዝና የምትከለክል ሽማግሌ አዛውንት ሴትዮ ተመለከትኩኛል። فإذا بعجوز የሆነ ሽማግሌ አየሁኛል። تأمر وتنهى የምታዝና የምትከለክል እንዲያድርጊ እንዲያታርጊ የምትል في الدار እኔ ቤት ውስጥ ሁና ማለት ነው። ከዛም فقلت من هذه እቺ ደግሞ ማናት ብዬ يا زينب ዘይነብ ሆይ እንግዲህ ሚስቱ ዘይነብ ነው ስሟ ዘይነብ ቢንት ሑደይር። እቺ ደግሞ ማናት ብዬ ጠየቅኳት አለ። قالوا አሉኝ አለ فلانة ختنتك አማትህ እገሊት ናት ብለው መልስ ሰጡኛል። አማትህ እገሊት ናት يعني የሚስትህ እናት ማለት ነው። አማትህ እገሊት ነች ብለው መልስ ሰጡኝ አለ። فسري عني ما كنت أجد ከዛም ይሄንን ምላሽ ሲሰጡኝ ልቤ ላይ ያለው ነገር ተገፈፈልኝ አለ። እንግዲህ እሱ ቤት ውስጥ እሱ ግቢ ውስጥ እሱ ያልፈቀደለት ሰው የሚያዝና የሚከለክል ሰው መኖሩ ልቡ ላይ የሆነ ነገር ፈጥሮበት ነበር ማለት ነው። ቅሬታ ፈጥሮበት ነበር ማለት ነው። አማትህ የሚስትህ ባል እገሊት ነች ሲሉኝ فسري عني ከኔ ተወገደልኝ ተገፈፈልኛል። ما كنت أجد ልቤ ላይ የተሰማኝ ስሜት ቅሬታዬ ተወገደልኝ አለ። فلما جلست ቁጭ ባልኩኝ ጊዜ أقبلت العجوز ያቺ ሽማግሌ መጣች አለ። فقالت አለች አለ السلام عليك يا أبا أمية አንተ አባ ኡመያ ሆይ ባንተ ላይ የአላህ ሰላም ይውረድ አለችኛል።
قلت وعليك السلام من أنت፣ ባንቺም ላይ የአላህ ሰላም ይውረድ ማነሽ አልኳት አለ። قالت أنا فلانة ختنتك፣ እኔ እገሊት ነኝ የሚስትህ እናት አማትህ ነኝ አለችኝ አለ። قلت قربك الله፣ አላህ ያቅርብሽ አልኳት አለ። قالت كيف رأيت زوجتك፣ ሚስትህን እንዴት አየሃት? ልጇን ማለት ነው። በምን ሁኔታ አገኘሃት? አስደሰተች ወይስ አላስደሰተችም? قلت خير زوجة፣ በጣም መልካም ሚስት ሆና ነው ያገኘኋት ብዬ መልስ ሰጠኋት አለ። فقالت لي ከዛም ለኔ እንዲህ አለችኝ አለ። فقالت لي ከዛም ለኔ እንዲህ አለችኝ አለ። أبا أمية፣ አንተ አባ ኡመያ ሆይ إن المرأة ሴት እኮ لا تكون أسوأ حالا منها ከእርሷ እኮ መጥፎ ሁኔታ ላይ አትሆንም። في حالين ከሁለት ሁኔታዎች ውጭ ከሁለት አጋጣሚዎች መጥፎ ልትሆን አትችልም ሴት ብላ ነገረችኝ አለ። ሁለት ሁኔታዎች ላይ ሲቀር ሁለት ሁኔታዎች ላይ ግን ሴት ልጅ መጥፎ ልትሆን ትችላለች፣ ልትከፋብህ ትችላለች አለችኝ አለ። አንደኛው ኢዛ ወለደት ጉላመን ልጅን ከወለደች በኋላ ሴት ልጅ ስታገባት መልካም ሆና ታገኛታለህ፣ ሳሊሕ ሆና ታገኛታለህ። ነገር ግን ሁለት ሁኔታዎች ላይ መጥፎ ልትሆንብህ ትችላለች። አንደኛ ኢዛ ወለደት ጉላመን ልጅን በወለደች ጊዜ፣ ልጅን ከወለደች በኋላ እንግዲህ የአብዛኞቹ ሴቶች ባህሪያቸው ይቀያየራል። ይህች እናት ተለምዶ ያላት እናት ነች። ለአቡ ኡመያ የመከራቸው ነው። አንደኛ ኢዛ ወለደት ጉላመን ልጅን በወለደች ጊዜ ልጅ ከወለደች በኋላ ነገር ታመጣለች ማለቷ ነው። እንግዲህ ምን አለ ወልጄለታለሁ እንደፈለግኩ ላሽከርክረው አይነት ነገር ማለት ነው። ጠይብ አንደኛ ልጅ በወለደች ጊዜ፣ ሁለተኛስ አው ሐዚየት ዐንደ ዘውጅሃ ባሏ ዘንድ ትልቅ ደረጃን በተመለከተች ጊዜ ባሏ በጣም የሚወዳት ከሆነ የሚተናነስላት ከሆነ ብድግ ውጭ የሚላት ከሆነ ሴት ልጅ መጥፎ መሆኑ አይቀርም አለችኝ አለ። ፈኢን ራበከ ረይቡን የሆነ ጥርጣሬ ካጠራጠረህ አለችኛል ከሷ የሆነ መጥፎ ነገር ከልጄ ከዘይነብ ቢንት ሑደይር መጥፎ ነገር ከተመለከትክ የሆነ ነገር ካጠራጠረህ ፈዐለይከ ቢሰውጥ አደራህን በአለንጋ አለችኝ አለ። ያኒ አለንጋ ያኒ ብትር ማለት ነው። ገረፍ አድርጋት ማለቷ ነው። እነኚህ ሁለት ነገራቶች በሚመጡ ሰዓት ምን መሆኑ አይቀርም፣ ሁኔታዋ መቀየሩ አይቀርምና እናም የሆነ ነገር ካጠራጠረህ መጥፎ ባህሪ ከተመለከትክባት ፈዐለይከ ቢሰውጥ አደራህን በአለንጋ ያኒ እሱ መድኃኒት ነው ማለት ነው። አንዳንዴ ያው ይሄ ሸሪዓዊ መፍትሄም ነው። በመጀመሪያ ደረጃ እሱ አማራጭ ባይሆንም እንደ መፍትሄ ሸሪዓችንም አስቀምጧል። ወድሪቡሁነ ፊል መዳጅዕ ብሏል። طيب ወድሪቡሁነ ብሏል ማለት ነው አላሁ ተባረከ ወተዓላ። طيب እሱ የራሱ የሆነ ሁክም አለው። አመታቱ እንዴት ነው? ምን አይነት ደረጃ ነው? غير مبرح ነው መሆን ያለበት። ማቆስል እሷን ስርዓት የሚያስይዝ ማለት ነው። ሰውየው ቁጣውን የሚገልጽበት የሆነ ጣላት ጣላቱን እንደሚገርፈው በዱላ ያኒ መማታት እሱ አይደለም። طيب ምን አለችኝ አለ የሆነ ነገር ካጠራጠረህ አደራህን ባለንጋ ፈወላሂ በጌታዬ ይሁንብኝ አለች አለ። ما حاز الرجال في بيوتهم ወንዶች በቤታቸው ውስጥ አይይዙም አያቅፉም ሸረን መጥፎ የሆነን ነገር አይይዙም አለችኝ አለ። من المرأة المدللة من المرأة المدللة መጥፎ ከሆነች ሴት ማረጤ ከሆነች ሴት የበለጠ ወንዶች በቤታቸው ውስጥ የሚይዙት ነገር መጥፎ ነገር የለም ማለት። ወንዶች ከቤታቸው ውስጥ አካተው ከሚይዙት መጥፎ ነገር ውስጥ አንደኛው መርአቱል ሙደለላ ነች አለችኝ አለ። ያኒ የማረጠች ሴት ማለት ነው። ያኒ ትንሽ እንኳን ገረፍ የማትደረግ ማለት ነው። ግልጽ ነው አይደለም? ትንሽ ቆንጠጥ የማትደረግ ያኒ የበላይነት የሚሰማት እንደ አይነት ሴት መጥፎ ሴት ናት። ወንዶች ቤታቸው ላይ አካተው ከያዙት መጥፎ ነገር የለም من المرأة المدللة ማረጤ ከሆነ ሴት የበለጠ ብላ ነገረችኝ አለ። قلت አልኩኝ አለ አማ ወላህ እኔማ በጌታዬ በአላህ እምላለሁ፣ አማ ወላህ በጌታዬ ይሁንብኝ ለቀድ አደብቲ አንቺማ ልጅሽን በእርግጥም ስርዓት አስይዘሻታል። እኔ መግረፍ አያስፈልገኝም።
መልካም ሚስት ሆና ነው ያገኘኋት። በጣም ነው ስርዓት ያስያሻት። فأحسنت الأدب ስርዓት ማስያዝን አሳምረሻል። በደንብ ነው ስርዓት ያስያሻት። እንግዲህ አንዲት ልጅ እንዳሳዳጊዋ ነው የምትሆነው። ስለዚህ አንቺ በደንብ ስርዓት አስይዘሽ ነው ያሳደግሻት። ورضت አሰልጥነሻታልም። فأحسنت الرياضة ማሰልጠንሽንም በደንብ አሳምረሻል፣ አስውበሻል። በደንብ አድርገሽ ነው አንቺ ልጅሽን ያሰለጠንሻት፣ ያለማመድሻት። ልጅሽን እንዴት አድርገሽ ማሳደግ እንዳለብሽ ታውቂያለሽ። ከዛ አንጻር በደንብ አድርገሽ ስርዓት አስይዘሻት፣ በደንብ አድርገሽ አሰልጥነሻታል አልኳት አለ። ቃለት ከዛም ምን አለችኝ አለ ይህችው ሽማግሌ፣ ትሕቡ አን የዙረከ አኽታኑክ፣ አማቶች እንዲዘይሩ ትወዳለህን ብላ ጠየቀችኝ አለ። ቁልቱ መታ ሻኡ፣ በፈለጉበት ይዘይሩኝ ችግር የለውም አልኩኛል። ታሪኩን ሲቀጥል ምን ይላል? አልቃዲ ሹረይሕ ቃለ፣ ቃዲ ሹረይሕ ምን አለ? ፈካነት ተእቲኒ ፊ ረእሲ ኩል ሐውል፣ በየዓመቱ ራስ ላይ ትመጣኝ ነበራል። በየዓመቱ ይህች አማቴ ወይም ደግሞ የሚስቱ እናት በየዓመቱ ትመጣ ነበራል። توصيني تلك الوصية ይህችን ምክር የምትመክረኝ ስትሆን አሁን የመከረችውን ምክር እየደጋገመች በየዓመቱ እየመጣች ይህችን ምክር ትመክረኝ ነበራል። فمكثت معي 20 سنة። ከዚህ ይህች ዘይነብ ቢንቱ ሑደይር ይህቺ ያማረች የሆነች ባለቤቴ فمكثت معي ከኔ ጋር ኖረች አለ 20 سنة 20 ዓመት አብረን ኖረናል። لم أعتب عليها في شيء በምንም ጉዳይ ላይ ሳላነውራት፣ በምንም ጉዳይ ላይ ሳልጠላባት፣ በምንም ጉዳይ ላይ ቅር ሳታሰኘኝ 20 ዓመት አብረን ኖረናል። አልቃዲ ሹረይሕ رحمه الله ورحم عن زوجته تبارك وتعالى። አላሁ ተባረከ ወተዓላ ከሱም ከሚስቱም አላህ ይዘንላቸውና ማለት ነው። 20 ዓመት ምንም አይነት ነገር ሳላነውርባት፣ ምንም አይነት መጥፎ ነገር ሳልመለከትባት አብረን ኖረን ይላል አልቃዲ ሹረይሕ ረሒመሁላሁ ተባረከ ወተዓላ። ከታሪኩ በጣም ብዙ የምንማራቸው የሆኑ ቁም ነገሮች አሉ። ከታሪኩ እንማርበታለን ብዬም ተስፋ አደርጋለሁ። ቃዲ ሹረይሕ በሌላ ሪዋያ ላይ በተዘገበው ታሪኩን ሲቀጥል ምን ይላል? ከዕለታት አንድ ቀን እቤታችን ላይ ጊንጥን ተመለከትኩኝ ይላል። ታሪኩን ላጠናቅቅ ነው ወይም ልጨርሰው ነው ማለት ነው። የሆነችን ጊንጥ ቤት ስመለከት የሶላት ሰዓት ደርሶ ነበር አለ። ለመግደል ሰላተል ጀማዓ ሊያመልጠኝ ስለነበረ እቃ ጫንኩባትና እዛች ጊንጥ ላይ የሆነ እቃ ደፋሁባትና ሄድኩኝ አለ። ይችን ጊንጥ እንዳትነኪያት ስመጣ ከመስጊድ ሰግጄ ስመጣ ገላታለሁ ብዬ ሄድኩኝ አለ። ከዛም ይህችዋ ዘይነብ ቢንቱ ሑደይር ከባሏ ለባሏ መጥፎ ነገርን አሳይታ የማታውቀው መልካም የሆነችዋ ሴት በበጎ እሳቦት ባሏ እስከሚመጣ ድረስ አላስቻላትምና ያችን ጊንጥ እቃውን አንስታ ለመግደል አሰበች። እቃውን በምታነሳ ሰዓት ያችን ጊንጥ እጇን በላቻት ወይም ነደፈቻት ማለት ነው። ከዚያም ቃዲ ሹረይሕ ሰላትን ሰግዶ ከመስጊድ ሲመጣ ሚስቱ በጊንጥ ተነድፋ እጅግ በጣም ጉዳት ደርሶባት ተመለከታት። እሱም እጇን ይዤ ሩቃ አደርግላት ጀመርኩኝ አለ። ከፀጉር እስከ ጥፍሬ ያቺ የሚወዳት ሚስቴ ጊንጥ ያኒ ሲበላት ወይም ሲነድፋት እኔ እንደተነደፍኩ ያክል ተሰማኝ ይላል ታሪኩን ሲዘግብ። ከዚያም ሩቃ አደረግኩላት። ሳደርግላት የአላሁ ተባረከ ወተዓላ ውሳኔ ሆኖ በዛ ምክንያት ሞተች አለ። በዚያ ምክንያት ይህችን ዓለም ይህችን ዱንያ ተለያየች በማለት ታሪኩን እዚህ ላይ ያጠናቅቃል። ቃዲ ሹረይሕ ከዚህች ሚስቱ ጋር 20 ዓመት ሙሉ በአጠቃላይ ከሷ መጥፎ ነገር ሳይመለከት ምንም ነገር ሳያነውርባት አብረው ኖሩ ማለት ነው። ታሪኩ እጅግ በጣም አስተማሪ የሆነ ነገር ነው። የዚህ ሁሉ ቁንጮ የመጀመሪያው ግን ምንድነው? ካነ በይነሁማ ኢትፋቅ፣ በመካከላቸው የጋራ ስምምነት ነበረ። ታሪኩን መጀመሪያ ላይ እንደተመለከትነው ገና የመጀመሪያው ሌሊት ላይ በመካከላቸው የተገናኙበት የሆነው የተያዩበት የሆነው የመጀመሪያው ሌሊት ላይ ስምምነት አካሂደው ነበረ። ኹጥባ አድርጋ ነበረ። የምትወደውን ንገረኝ እንዲሰራለህ፣ የምትጠላውን ንገረኝ እንድርቅ፣ ይህ ወሳኝ የሆነ ነገር ነው። በባልና በሚስት መካከል ሊኖር የሚገባ የሆነ ነገር ነው። አንቺ ባልሽ ልትጠይቁ ይገባል። ምንድነው የምትወደው? ከምግብ ሊሆን ይችላል፣ ከመጠጥ ሊሆን ይችላል፣ ከተለያዩ ነገራቶች ማለት ነው። ምንድነው የሚያስደስተህ? የምትጠላው ነገርስ ምንድነው? ከየትኛውም ነገር ማለት ነው። ያንን ነገር ልትጠይቁ ይገባሻል። የሚወደውን ነገር ትሰሪለታለሽ፣ የሚጠላውን ነገር ትተያለሽ። የዛኔ በመካከላችሁ ልክ እንደ ቃዲ ሹረይህ 20 ዓመት ሙሉ አንድ ቀን እንኳን ሳያነውራት፣ አንድ ቀን እንኳን ያኒ መጥፎ ነገር ሳያይባት እንደኖሩት ባንቺና በባልሽ መካከል የመኖሩ ሂደት ቀላል ነው የሚሆነው። ስለዚህ በባልና በሚስት መካከል የጋራ ስምምነት ሊኖር ይገባል ማለት ነው። እሱም ላንቺ የምትወጂውን ነገር ጠይቆ ሊሰራልሽ፣ የምትጠይውን ነገር ጠይቆ ሊርቀውና ሊጠነቀቅ ይገባል። በተመሳሳይ አንቺም ልክ እንደዛው ማለት ነው። فهذه القصة ይህች ታሪክ على منوالها በውስጧ ላይ በያዘችው ብዙ ቁም ነገራቶች ينبغي أن يكون كثير من الأزواج ብዙ ባሎች ሊሆኑባት የሚገባ የሆነች ነች። ليلة الزواج የሚጋቡባት ሌሊት የመጀመሪያው ሌሊት ላይ በመካከላቸው ስምምነት ሊያካሂዱ ይገባል ማለት ነው። فتخبره بما تحب منه ከሱ የምትወደውን ነገር እሷ መንገር አለባት መጀመሪያ ማለት ነው። እኔ ካንተ እንዲህ እንዲህ አይነት ነገር እወዳለሁ። وماذا تكره ምንም እንደምጠላም ልትነግረው ይገባል። እኔ እንዲህ እንዲህ አይነት ነገር አልወድም። وهو كذلك እሱም ልክ እንደዚያው يخبرها بما يحب የሚወደውን ነገር ሊነግራት ይገባል። እኔ እንዲህ እንዲህ አይነት ነገር እወዳለሁ። وما يكره የሚጠላውንም ነገር እንደዚሁ ሊነግራት ይገባል። እኔ እንዲህ እንዲህ አይነት ነገር እጠላለሁ። وقد جربت هذا። الشيخ بدر العتيبي ምን ይላሉ? ይሄንን እኔ ሞክሬዋለሁኝ፣ ይሄንን ሞክሬዋለሁኝ ይላሉ በድር አልዑተይቢ حفظه الله تبارك وتعالى። ይሄን እኔ ተጅሪባ አድርጌዋለሁኝ አሉ። فاستفدت الكثير والحمد لله ብዙ ነገርን ተጠቅሜያለሁኝ። ለአላሁ ተባረከ ወተዓላ ምስጋና ይገባውና አላህ ምስጋና ይገባው። በዚህ ብዙ ተጠቅሜያለሁ በማለት ታሪኩ እዚህ ላይ ይጠናቀቃል። አላሁ ተባረከ ወተዓላ ሰምተው ከሚጠቀሙና ተግባር ላይ ከሚያውሉት ያድርገን። የዛሬውን ደርሳችንን እዚህ ላይ እናጠናቀቃለን ማለት ነው። አላሁ ተባረከ ወተዓላ ስራችንን ለኢኽላስ አድርግልን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ፈሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።